ወይዘሮ ቢሪ ወርቁ በኦሮሚያ ልዩ ዞን ሰበታ ሐዋስ ወረዳ ዲማ ማኞ ቀበሌ ነዋሪ ናቸው። ባለቤታቸው አቶ አበበ ባጫ አሸባሪው የህወሓት ቡድን በኢትዮጵያ ሕልውና ላይ የደቀነውን አደጋ ለመመከት ሀገርን አስቀድመው ወደ ግንባር እንደዘመቱ ይናገራሉ።
Isa gaa gisee san gaa innillee gaa deemnan gaa nagaa si haa galchu jenneetuma kunoo sabasabame ana amma dasitaan natti dhagahame.
ባለቤቴ ሲሄድ በሰላም እንዲመለስ መርቀን ሸኝተናል። እሱም አደራ ብሎ ነው የሄደው።
Isinillee galatooma, ulfaadhaa, isin haa tolu Waaqayyo.
እናንተ ደግሞ ይህንን ሰብል ስትሰበስቡ በጣም ደስ ብሎኛል። አመሰግናለሁ።
ኢትዮጵያ ያጋጠማትን ፈተና በአንድነት ለመሻገር ኢትዮጵያውያን ከደጀን እስከ ግንባር በተለያየ አግባብ እየተረባረቡ ይገኛሉ። በተለይ ቤታቸውን ኑሯቸውን ጥሎ የሀገርን ሕልውና ለማስቀጠል መስዋዕትነት እየከፈለ ወደሚገኘው መከላከያ ሰራዊት የተቀላቀሉ የዘማች አርሶ አደሮችን ሰብል የማሰባሰብ መርሃ ግብርም ተጠናክሮ ቀጥሏል። የአራዳ ክፍለ ከተማ አስተዳደር በጎ ፈቃደኛ ወጣቶች እንዲሁም የክፍለ ከተማው ነዋሪዎች በኦሮሚያ ልዩ ዞን ሰበታ ሐዋስ ወረዳ በመገኘት የዘማች አርሶ አደር ሰብል የማሰባሰብ መርሃ ግብር አከናውነዋል።
በጣም ትልቅ መስዋዕትነት ነው እየከፈለ ያለው። ልጆቹን ቤተሰብ ጥሎ መሄድ ማለት በጣም ትልቅ ከባድ መስዋዕትነት ነው። እኛ ግን በምንችለው ነገር ነው። ይሄ በጣም ቀላል ነገር ነው። በጣም ትልቅ ደስታ ነው የሚፈጥረው። ከብዙ ነገሮች ከማገኛቸው ደስታ እዚህ ጋር መጥቼ ያየሁት ነገር በጣም ትልቅ ነገር ነው።
የእሱ ትቶት የሄደውን እኛም የኛ ነው ብለን የኔነትን ስሜት እያሳየን ያህል ነው። ኢትዮጵያውያን ሲባል አንድ ነን። እሱ እዛ የሄደበት ዓላማ ለእኔ ነው። እዚህ ሆኜ ደግሞ የእሱን ነገር የራሴ አድርጌ የመጠበቅና የማገዝ ያህል ነው።
በምንም አይነት መከፋፈል ሳይኖረን አንድነታችንን አጠናክረን ለሀገራችን መቆም አለብን። ለውጭ ሀገራቶች፣ ለኛ ለአውሮፓውያን እኛ ላይ ጣልቃ እየገቡ ለሚበጠብጡን ደግሞ no more ብያለሁ።
ኢትዮጵያን ለማሻገር የዘማች ቤተሰቦችን በመደገፍ የደጀንነት ተግባሩ ተጠናክሮ እንደሚቀጥል የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባወይ ዮሐንስ ገልጸዋል።
የዚህ ባለቤት ግንባር ላይ እየተዋደቀ ነው ያለው። እኛ ደግሞ እዚህ ሰብሉን ሰብስበን ቤተሰቡ እንዳይበተን ማድረግ ይጠበቅበታል በሚል የእሱን ሰብል እየሰበሰብን ነው ያለነው። ይህ ይበልጥ ወንድማማችነታችንና አንድነታችን የሚያጠናክርና የመተባበር የመተጋገዝ እሴታችን ይበልጥ የሚያዳብር ተግባር መስራት ይኖርብናል ብለን እያሰብን፣ ያን ብቻም አይደለም፣ የሰዎች ለሰዎች፣ የአካባቢ ለአካባቢ፣ የህዝብ ለህዝብ ግንኙነታችንም የበለጠ የሚያጠናክር ይሆናል። ኢትዮጵያ ያጋጠማትን ችግር በአጭር ጊዜ ፈታ ወደ ነበረ ስራዋ ወደ ነበረ እንቅስቃሴዋ እንድትመለስ ሁሉም ማህበረሰብ መታገዝ፣ መደጋገፍ፣ መረዳዳት ይኖርበታል።
ለሀገር ሉዓላዊነት መከበር መስዋዕትነት እየከፈለ ላለው መከላከያ ሰራዊት የተለያዩ ድጋፎችን ከማድረግ ባለፈ የመልካም አስተዳደር ችግሮችን በመፍታት ደጀንነቱ እንደሚቀጥል የአራዳ ክፍለ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ አይዳ አወል ተናግረዋል።
በመደበኛ ስራ ሰው እንግልት እንዳያገኝ ሁላችንም ቢሮ ዘግተን ወደዛ እንድመለስ የመፈለግ tendency አለ። ይሄ እንዳይሆን የመንግስት አካል፣ የመንግስት ፈጻሚ ደግሞ ቁጭ ብሎ ህብረተሰቡን በስነ ስርዓት እንዲያገለግል የማድረግ ስራ ላይ በደንብ እየሰራን ያለ ነው። ይሄንንም አብረን እያስተሳሰርን።
የሀገር ተስፋ የሆነው ወጣቱ የህብረተሰብ ክፍል ኢትዮጵያ አሁን ካለችበት ወቅታዊ ፈተና እንድትሻገር ጠንክሮ ሊሰራ እንደሚገባም ተመላክቷል።